ምሳሌ 17:17 ወዳጅ በዘመን ሁሉ ይወዳል ይላል። መልካም ዜና አለን። ሰዎች በጣም ያስፈልጉናል። ኢየሱስ ክርስቶስ እንኳን በጌተሰማኒ ባለበት ጊዜ ሰዎች ከእርሱ ጋር እንዲሆኑ ፈለገ። የሰዎች በሕይወት ውስጥ መገኘት እጅግ አስፈልጎት ነበረ። ለአንድ ሰዓት እንኳን ከኔ ጋር ልትተጉ አልቻላችሁምን? እያለ ሶስት ጊዜ ጠየቃቸው። እንግዲህ ጴጥሮስን፣ ዮሐንስን፣ ያዕቆብን ለየት አድርጎ ወስዶ ከእርሱ ጋር እንዲተጉ፣ በዛ በአስቸጋሪ በሆነ ጊዜ አብረውት እንዲሆኑ እነዚህን ወዳጆቹን ሰዎችን ፈለገ። እኛማ ይልቁንስ እንዴት! እግዚአብሔር ዓለምን ሁሉ ሲፈጥር ሁሉም ነገር መልካም ነው፣ መልካም ነው፣ መልካም ነው ካለ በኋላ አንድ ነገር አለ። ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ይሄ ለባልና ለሚስት ብቻ አይደለም። ሰው ለብቻው ይኖር ዘንድ መልካም አይደለም። ሰው ለብቻው isolated ሆኖ እንዲኖር አይደለም የተፈጠረው። በ community ውስጥ ነው የተፈጠረው። እግዚአብሔር ፍቅር ነው። አብ፣ ወልድ፣ መንፈስ ቅዱስ ለዘላለም በአንድነት ነው ያሉት። ለእኛም እግዚአብሔር ሲፈጥረን፣ በመልኩ አድርጎ ሲፈጥረን በእርሱ ባህሪ እንድንኖር ነው። በፍቅር ሆነን በ community እንድንኖር ነው። ስለዚህ ትልቁ በረከት ለሰው ልጅ ሰው ነው። ምክንያቱም በሰው ውስጥ ምን አለ? መንፈስ ቅዱስ አለ። በልጆቹ ውስጥ መንፈስ ቅዱስን አስቀምጦ እኛ ክርስቶስን እንድንመስል አድርጎ፣ ምንድነው ultimately goal ኡ? ክርስቶስ በእኛ ውስጥ ሆኖ እንዲያገለግል ነው። ሰዎች ወደ ሕይወታችን ሲመጡ ወይም እኛ ወደ ሰዎች ስንሄድ ዋናው ዓላማ ምንድን ነው? ክርስቶስ በዛ ውስጥ እንዲገለጥ ነው። የክርስቶስ በረከት እንዲወጣ ነው። ክርስቶስ እንዲታይ ነው። ስለዚህ ሰዎች ክፉ እንኳን ቢያደርጉብን፣ በእግዚአብሔር መንፈስ ተነድተው ሳይሆን በስጋ ወይ በክፉ መንፈስ ተነድተው ቢጎዱን እንኳ እግዚአብሔር ለበጎ ይቀይረዋል። ምክንያቱም ነገር ሁሉ ለበጎ የሚሆነው ልጁን ክርስቶስን ወደ መምሰል ሲያመጣ ነው። በችግር ውስጥ፣ በመከራ ውስጥ፣ በፈተና ውስጥ፣ ጥሩ ባልሆነ ነገር ውስጥ እኛን እየቀየረ ወደ ልጁ መልክ ሲያመጣን ለበጎ እየቀየረው ነው። ለዚህ ነው ጠላታችሁን ውደዱ ሲል ነገርን ከሰው ጋር አታያይዙ እያለ ነው። ከሰው ጀርባ ያለ መንፈስ አለ። የእግዚአብሔር መንፈስ በሰዎች ይሰራል፣ እንደዚሁም ክፉ መንፈስ በሰዎች ይሰራል። ስለዚህ ሰውን ለቀቅ አድርጎ ነው። ሰዎች መልካም ነገር ሲያደርጉልን፣ በረከት ሲሆኑልን ዓይናችንን ከነሱ ላይ አንስተን እግዚአብሔር እንድናከብር ነው። በእርግጥ እነሱን እንወዳቸዋለን፣ እናመሰግናቸዋለን፣ appreciate እናደርጋቸዋለን። ግን ultimately ከነሱ በጎነት ጀርባ ያለ የእግዚአብሔርን መንፈስ በማስተዋል ዓይናችንን ከእግዚአብሔር ጋር እናረጋለን። እግዚአብሔር ሊረዳን ሲፈልግ ሰው ነው የሚልከው። እግዚአብሔር ሊያገለግለን ሲፈልግ በመንፈሱ የሚንቀሳቀስ ሰው ነው የሚልክልን። አያችሁ፣ በሽታ ያየ ሰው ስለ ጤንነቱ በጣም ያመሰግናል። የተራበ ያጣ ሰው ሲያገኝ እጅግ ደስተኛ ይሆናል በጥቂቱ። ብቸኛ የሆነ ሰው ደግሞ፣ በብቸኝነት ውስጥ ያለፈ ሰው ደግሞ ሰዎችን ያከብራል፣ ለሰዎች ትልቅ ቦታ ይሰጣል። ስለዚህ እግዚአብሔር ይህንን ነገር እንድናስተውል ይፈልጋል። አያችሁ፣ በሕይወታችን ውስጥ ሶስት ደረጃ ያላቸው ሰዎች እንዲኖሩን ያስፈልጋል። አንደኛ፣ ከነሱ የምንማረው፣ እኛን disciple የሚያደርግ፣ እኛን mentor የሚያደርግ፣ ከነሱ የምንማረው ሰዎች በሕይወታችን ይኖሩ ዘንድ ያስፈልጋል። እኛም ደግሞ በተራችን mentor የምናደርጋቸው፣ የምናሳድጋቸው፣ የምንመክራቸው፣ የምናስተምራቸው ደግሞ ሰዎች እንዲኖሩን ያስፈልጋል። ከዚህ ውጭ ደግሞ በጎን ሆኖ ደስታችንን የሚካፈል፣ ሐዘናችንን የሚካፈል ጥሩ ጓደኛ፣ ጊዜያችንን አብረን በሳቅም በጨዋታም በቁም ነገርም የምናሳልፈው ደግሞ ያስፈልጋል። ሁል ጊዜ ሁሉ ነገር ትምህርት አይደለም። ስለዚህ እግዚአብሔርን ስንቀበል፣ ወደ ክርስቶስ ኢየሱስ ስንመጣ፣ ከእግዚአብሔር ስንወለድ ትልቁ በረከት በእግዚአብሔር ቤተሰብ ውስጥ መግባታችን ነው። ወንድሞችና እህቶችን ሰጠ፣ ተቀላቀልን፣ አንድ ቤተሰብ ሆነን። ይህንን እንግዲህ አክብረን እንድንይዝ ነው።
እግዚአብሔርን የምናገለግለው በሰው context ነው፣ በወገኖች መካከል ነው፣ በሰዎች መካከል ነው። ለእግዚአብሔር የምንላከው በሰዎች መካከል ነው። ሰዎችን እጅግ አክብረን መያዝ አለብን። ምክንያቱም በረከቶች ናቸው፣ የእግዚአብሔር ጸጋ መገለጫዎች ናቸው። Even ክፉ ነገር የሚያደርጉ ቢሆኑ እኛን prune የሚያደርጉ ናቸው፣ የሚቀርጹ ናቸው፣ የሚያስውቡ ናቸው። በመንፈስ ቅዱስ ክፉን ወደ በጎ እየቀየረ የእግዚአብሔር ክብር የሚገለጥበት ነው። ስለዚህ በሰዎች በወዳጆች እንድንከበብ ማስተዋል ይስጠን። አንተ ከኔ ትሻላለህ በሚል መንፈስ ሰዎችን approach እናድርግ። በትህትና መንፈስ ሰዎችን approach እናድርግ። ለመስጠት ለማካፈል ሰዎችን approach እናድርግ። ሰዎችን እንጠጋ። ምክንያቱም ያንን ስናደርግ እግዚአብሔርን አገለገልን ማለት ነው። ያንን ስናደርግ የእግዚአብሔር መንፈስ የእግዚአብሔር ጸጋ በእኛ ውስጥም በሰዎችም ውስጥ ያለው ይነቃቃል። እንግዲህ በሕይወት ዘመናችን ውስጥ season አለ። ሰዎች ወደ እኛ ሲመጡ ደግሞ ሲሄዱ እግዚአብሔር ነው ከጀርባ ያለው። ለሚያስፈልገን ጊዜና season ሰው ይልካል። ያ ሰው ግን በሚቀጥለው ጊዜ አይኖርም። ያኔ አንዘን። እግዚአብሔር የሚያስፈልገውን ነገር በአንድ ሰው accomplish ካደረገ በኋላ ያ ሰው ቢሄድ ፍቅራችን አይቀንስ፣ appreciation ኣችን አይቀንስ። ምክንያቱም እግዚአብሔር ነው ከሁሉ ጀርባ ሆኖ የሚያንቀሳቅሰው፣ የእግዚአብሔር መንፈስ ነው። እያስተማረን ነው እግዚአብሔር። ልክ በሰው ላይ መደገፍ ስንጀምር ሰውየውን ዞር ያደርጋል። አያችሁ፣ season አለው። አንዳንድ ጊዜ ደግሞ እግዚአብሔር ሲባርክ ለዘመን ለዘመን ሁሉ ወዳጅ የሚሆን ሰው ይሰጠናል። መልካም ነው፣ ግን ሁል ጊዜ አንድ አይደለም። ሁል ጊዜ እንደዛ አይሆንም። በነገሮች ሁሉ ውስጥ ግን እግዚአብሔርን የምናይ ከሆነ፣ ሰዎችን በስጋ ሳይሆን በክርስቶስ የምናውቅ ከሆነ፣ በክርስቶስ የምናያቸው ከሆነ፣ ሰው ቢመጣም ቢሄድም ፍቅራችን አይቀንስም። በነገሮች ሁሉ ከወገኖች ጋር እንበረታለን፣ እንነቃቃለን፣ እንደጋገፋለን፣ እንዋደዳለን። እግዚአብሔር ጸጋውን ያብዛልን። አጠገባችን ያለውን appreciate እናድርግ። ስለ እግዚአብሔር ወደ ሕይወታችን ስላመጡ ሰዎች እንባርካቸው፣ ደግሞም እግዚአብሔርን እንባርከው። በነገር ሁሉ ለዚህ ያበቃንን ጌታ እናመስግነው። በኢየሱስ ስም አሜን።